ሰላም ሰላም ውድ የቻናላችን ቤተሰቦች፣ ሰላማችሁ ይብዛ በያላችሁበት። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንኳን ወደ ንስር አካዳሚ በሰላም መጣችሁ። በንስር አካዳሚ ዩቲዩብ ቻናል መሰረታዊ የእንግሊዝኛ ትምህርትን ከመጀመሪያው ጀምረን እየተመማርን እንገኛለን። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like፣ share በማድረግ አበረታቱን። ለእናንተ የአንድ ደቂቃ ስራ ናት፣ ለእኛ ግን ይጠቅመናል፣ ብዙ ሰዎች ላይ እንዲደርስ ያደርግልናል ማለት ነው። ያው እንግዲህ እንደሚታወቀው በዚህ ዩቲዩብ ቻናል መሰረታዊ የእንግሊዝኛ ትምህርትን ከመጀመሪያው ጀምረን አብረን እየተማማርን እንገኛለን። በተለይም ደግሞ አማርኛ በእንግሊዝኛ ብዙ የኢትዮጵያ ሕዝብ የሚጠቀመውን በተለያዩ social media ዎች ላይ ቴሌግራም፣ ኢሞ፣ ዋትሳፕ፣ ቲክቶክ፣ ፌስቡክ comment ላይ ምናምን ብዙ የኢትዮጵያ ሕዝብ የሚጠቀም ምንድነው አማርኛ በእንግሊዝኛ ነው ማለት ነው። ስለዚህ እኛ እዚህ ጋር ምንድነው በእያንዳንዱ ቪዲዮ ሰባት፣ ስድስት ብዙ ጊዜ የተለመዱ አረፍተ ነገሮችን እዚህ ጋር እያመጣው practice እያደረግን እንገኛለን ማለት ነው። ወደ ቪዲዮ ከመግባቴ በፊት ግን ኦንላይን መማር ለምትፈልጉ ልጆች ከሰኞ እስከ ዓርብ በሳምንት ለ5 ቀን ማለት ነው ለአንዳንድ ሰዓት ትምህርቱን በተለያዩ social media አማራጮች እያስተማርን እንገኛለን። ስልክ ቁጥራችን እዚህ ጋር አለላችሁ፣ ደውሉልን ወይም hi በሉን፣ እናዋራችኋለን ማለት ነው። ስለዚህ በዛሬ ቪዲዮአችን ደግሞ ብዙ ጊዜ የተለመዱ አረፍተ ነገሮችን እንዴት በእንግሊዝኛ አማርኛ በእንግሊዝኛ እንጥፋለን የሚለውን ነው። ከእናንተ የሚጠበቀው እስክሪብቶና ወረቀት ይዛችሁ ከእኔ ጋር አብራችሁ መከታተል ነው ማለት ነው። ልጀምር። በኋላ እደውላለሁ። አንድ ሰው የሆነ ስራ እየሰራችሁ ምናምን ደውሎባችሁ በ text በኋላ እደውላለሁ ብላችሁ ለመጻፍ ብትፈልጉ በኋላ እደውላለሁ። አማርኛው ድርገሙ አንዴ። በኋላ እቺ ፊደል ኋ ናት። የሃ ፊደል ዲቃላ ሆሄ የምትባል ናት ማለት ነው። ስምንተኛዋ በኋላ እደውላለሁ። በአንድ ላይ በኋላ እደውላለሁ። በኋ የሚለው ደግሞ ዲቃላ ወይም ስምንተኛ ሆሄዎች U ና A ን ነው በአንድ ላይ vowel የሚያስከትሉ ማለት ነው። ስለዚህ ኋ የሚለው HUA ኋ፣ በኋ ላ LA አራተኛ ስለሆነች በኋላ እ ደ ው ላ ለ ሁ በአንድ ላይ በኋላ እደውላለሁ። Okay፣ ቀጣይ ስላረፈድኩ ይቅርታ። የሆነ ስራ ቦታም ሆነ ትምህርት ቤትም የሆነ ቦታ ላይ አርፍዳችሁ ገብታችሁ ከዛ ስላረፈድኩ ይቅርታ ለማለት ብትፈልጉ ስላረፈድኩ ይቅርታ፣ ስላረፈድኩ ይቅርታ። ስል ለመጻፍ S እንጠቀማለን። ላ L እና A፣ ረ R እና E፣ ፈ F እና E፣ ድ D ብቻዋን፣ ኩ K እና U ሁለተኛ ስለሆነች U ን ታስከትላለች። ማንኛውም ሁለተኛ ፊደሎች U ን ያስከትላሉ። እሺ፣ በአንድ ላይ ስላረፈድኩ ይ ቅ ር ታ ይቅርታ። በአንድ ላይ ስላረፈድኩ ይቅርታ። Okay፣ ቀጣይ ደግሞ ቁርስ ምን ልስራ? አንድ ሰው በ text ከእናንተ አጠገብ ያልሆነ ሆኖ ቁርስ ምን እንድሰሩለት ብትፈልጉ ቁርስ ምን ልስራ፣ ቁርስ ምን ልስራ ብላችሁ በ text መጻፍ ትችላላችሁ ማለት ነው። ቁርስ ምን ልስራ፣ በአንድ ላይ ቁርስ ምን ልስራ። ቁ K ና U፣ ር R ብቻዋን፣ ስ S ብቻዋን፣ በአንድ ላይ ቁርስ ምን ስድስተኛ ስለሆኑ ልስራ፣ ል L ና I፣ ስ S ብቻዋን፣ ራ R እና A ልስራ። በአንድ ላይ ቁርስ ምን ልስራ፣ ቁርስ ምን ልስራ። ቀጣይ በጣም ደስ ይለኛል። የሆነ በአንድ ሀሳብ ደስተኛ መሆናችሁን ለመናገር የሆነ ነገር ስትባሉ በጣም ደስ ይለኛል ብላችሁ በ text ለመጻፍ ስትፈልጉ በጣም ደስ ይለኛል፣ በጣም ደስ ይለኛል። በ B ና E፣ ጣ አራተኛ ስለሆነች T ና A፣ ም M በጣም። እዚህ ጋር ደግሞ አንዳንድ ልጆች ብዙ ጊዜ ትሸወዳላችሁ። እሺ፣ T ፊደል ጠንም ተንም ለመጻፍ ትጠቅመናለች፣ እንደያገባቧ ነው ማለት ነው። ስለዚህ T ፊደል ለማን ነው? ለጠም ለተም ትጠቅመናለች ማለት ነው። በጣም ደስ የሚለውን D ና E ስ ደስ ይ ለ ኛ ል። እዚህ ጋር አንዴ ልብ በሉ። ኛ የምትለዋ ፊደል ባለ ሶስት ናት።
GNA በአንድ ላይ ኛ የሚለውን ይሰጠናል ማለት ነው። ኛ በጣም በአንድ ላይ በጣም ደስ ይለኛል። Okay። ሰው አክባሪ ነች። አንድን ሴት ሰው አክባሪ ነች ብላችሁ ለሌላ ሰው በ text ለመናገር ብትፈልጉ ሰው አክባሪ ነች፣ ሰው አክባሪ ነች፣ ሰው አክባሪ ነች። ሰው የሚለው SEW አ ክ ባ ሪ አክባሪ ነች ነች። በአንድ ላይ ሰው አክባሪ ነች። ሰው አክባሪ ነች። Okay። በጣም ጎበዝ ነሽ። አንድ እህታችንን ጎበዝ እንደሆነች በ text የሆነ ስራ አሪፍ ነገር ሰርታ ጎበዝ እንደሆነች ለመናገር ብትፈልጉ በጣም ጎበዝ ነሽ ብላችሁ ትጽፉላታላችሁ ማለት ነው። በጣም ጎበዝ ነሽ። በአንድ ላይ በጣም ጎበዝ ነሽ። በጣም በጣም ጎ እዚህ ጋር ሰባተኛ ፊደል ከሆኑ በቀኝ በኩል ማን አስከትሉባችኋለሁ ብያለሁ? O ን ጎ በ ዝ ጎበዝ ነ ሽ ነሽ። በአንድ ላይ በጣም ጎበዝ ነሽ። በጣም ጎበዝ ነሽ። Okay። አልጋ እያነጠፍኩ ነው። አልጋ እያነጠፋችሁ መሆኑን ለሌላ ሰው መናገር ስትፈልጉ አልጋ እያነጠፍኩ ነው ብላችሁ በ text መናገር ትችላላችሁ ማለት ነው። አልጋ እያነጠፍኩ ነው። አን ለመጻፍ A ል L እንጠቀማለን። ጋ G ና A በአንድ ላይ አልጋ እ ያ ነ ጠ ፍ ሁ እያነጠፍኩ ነው። በአንድ ላይ አልጋ እያነጠፍኩ ነው። አልጋ እያነጠፍኩ ነው። ስለዚህ የዛሬው ብዙ ጊዜ የምንጠቀማቸውና የተለመዱ አረፍተ ነገሮች ይህን ይመስላሉ። እናንተ እየደጋገማችሁ እስክሪብቶና ወረቀት እየያዛችሁ ደጋግማችሁ practice ማድረግ ነው። በጣም ቀላል ናቸው። ደጋግማችሁ ስታዩት በጣም ቀላል ነው ማለት ነው። በቃ አሁን እንደዚህ ለመጠጣፍ ምንድን ነው መጀመሪያ consonant letter ኦችን ለዩ። ለምሳሌ B ፊደል እንደማን ነው የምትጠቅመን? B በን ለመጣፍ፣ L ለን ለመጣፍ፣ M ደግሞ መን ለመጣፍ። እሱን ከያዛችሁ በኋላ ደግሞ የእያንዳንዱ vowel ከ1 እስከ 7 ያሉት ማለት ነው። አንደኛ ፊደል E፣ ሁለተኛ U፣ ሶስተኛ I፣ አራተኛ A፣ አምስተኛ E፣ ስድስተኛ ምንም የለ፣ ሰባተኛ O። እነዚህን ከያዛችሁ እዚህ ጋር ማገጣጠሙ በጣም ቀላል ነው ማለት ነው። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። Subscribe፣ like፣ share ያላረጋችሁ ልጆች subscribe፣ like፣ share አድርጉ። Thank you.